የተወደዳችሁ የጸጋ ወንጌል የሚዲያ አገልግሎት ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር እስከዚህ ሰዓት በጸጋው ጠብቆ እንደገና በፍቅር ስላገናኘን ስሙ የተባረከ ይሁን። በዛሬው አገልግሎት በእግዚአብሔር ቃል ውስጥ ከምናገኛቸው ልብን ከሚነኩ የቃሉ ክፍሎች መካከል ስለ ወንድሞች ኅብረት ይዤላችሁ ቀርቤያለሁ። የምናገኘው በመዝሙረ ዳዊት መዝሙር 132 በቅንፍ 133 ላይ ነው። በጣም ታዋቂ የሆነ የእግዚአብሔር ቃል ክፍል ነው። ሁላችሁም ይህንን የወንድሞችን ኅብረት የሚመለከት የእግዚአብሔር ቃል ሰምታችሁ ታውቃላችሁ ብዬ ተስፋ አደርጋለሁ። አጠር ያለ መዝሙር ነው። 3 ቁጥሮች ብቻ ነው ያሉት። አነብላችኋለሁ። እንዲህ ይላል፣ ወንድሞች በኅብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያም እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያም እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና ይለናል። ክብር ለእግዚአብሔር ይሁን። አያችሁ፣ እዚህ ስፍራ ላይ ያማረ ነገር መጀመሪያ መልካም ነገር ቀርቦልናል። ቀጥሎ ደግሞ ያማረ ነገር ሆኖ ቀርቦልናል። የወንድሞች ኅብረት። አዎ፣ መልካም ሲባል ውስጣዊ ይዘቱን ያሳየናል። ባህሪያዊ ማንነቱን ያሳየናል። ያማረ ስንል ደግሞ በተለይ በውጫዊ ገጽታው የእግዚአብሔርንም የሰውንም ልብ ደስ የሚያሰኝ መሆኑን የሚገልጽ ነው። እነሆ መልካም ነው፣ እነሆም ያማረ ነው። ምንድን ነው እሱ ብለን ስንል ወንድሞች በኅብረት ሲቀመጡ ይላል። ወንድሞች በኅብረት ቢቀመጡ፣ ይሄ እነሆ መልካም ነው፣ እነሆ ያማረ ነው። ዘማሪው ዳዊት ይሄንን መዝሙር የዘመረበት ሁኔታ በተለይ የእስራኤል ማህበር፣ የእስራኤል ወንድሞች 12ቱም ነገድ በኢየሩሳሌም በቤተ መቅደሱ ውስጥ ሦስቱን ታላላቅ አበይት በዓላት ሊያከብሩ ከመላው ዓለም ከመላው እስራኤል ተሰባስበው በአንድ ስፍራ ተቀምጠው ባያቸው ጊዜ እንደሆነ ይነገራል። ይህ የማዕረግ መዝሙር በእውነት እስራኤል ለፋሲካ፣ ለበዓለ 50፣ ለዳስ በዓል በአንድ ላይ እግዚአብሔር ስሙን ያኖርበት ዘንድ በመረጠው በኢየሩሳሌም ተሰብስበው ሲታዩ በእርግጥም መልካም ነው፣ በእርግጥም ያማረ ነው። ዛሬ እግዚአብሔር ይህንን ያማረና መልካም ነገር ይፈልገዋል። ወንድሞች ከየስፍራው መተን መንገድ ሁሉ ወደ ኢየሱስ ሆኖ በክርስቶስ ኢየሱስም ተሰባስበን በአንድ ገበታ ላይ ተቀምጠን እውነተኛው ዳዊት ጌታ ኢየሱስ ራሱ ሕዝቡን በዙሪያው ተሰብስቦ በሚያይበት ጊዜ ደስ ይለዋል። እነሆ መልካም ነው ይላል። እነሆ ያማረ ነው ይላል። ብዙ መልካም ነገሮችን ሰምታችሁ ታውቃላችሁ። ነገር ግን ዛሬ እግዚአብሔር መልካም የሚለው የቅዱሳንን ኅብረት ነው፣ የወንድሞችን ኅብረት ነው። ወንድሞች የሚለው ይህ ቃል ከአንድ አባት መወለድን የሚያሳይ ነው። ልብ በሉ። በአዲስ ኪዳን ስናየው የእግዚአብሔር ልጆች አንድ አባት ከሆነው ከእርሱ በእውነት ቃል ሲወለዱ ወንድሞች ይሆናሉ። ልብ በሉ። ወንድሞች ያደረገን በክርስቶስ ኢየሱስ አምነን የእግዚአብሔር ልጆች የመሆን ስልጣን መቀበላችን ነው። የዮሐንስ ወንጌል ምዕራፍ 1 ላይ እንደምናነበው ማለት ነው። ስለዚህ ከውሃና ከመንፈስ ተወልደን በዳግም ልደት በአዲስ ልደት ወንድማማች እህትማማች የሆንን ሁላችን በህብረት መቀመጥ አለብን። ህብረትን ሊያሳይ የሚችል አምልኮ፣ ዝማሬ በፊቱ ይዘን ልንቀርብ ይገባል። በብሉይ ኪዳን የኅብረቱ መሠዊያ የሰላም መስዋዕት ደግሞም የደህንነት መስዋዕትን የሚካፈሉ የካህናት ኅብረት፣ የቅዱሳን ካህናት አምልኮ ነበረ። ልክ እንደዚያ ዛሬም ገበታው ተዘርግቶ እንጀራውን እየቆረስን በጌታ በኢየሱስ ክርስቶስ ስም ተሰባስበን ማህበረተኞች ስንሆን ያ የወንድሞች ኅብረት ይባላል። እርሱ በእግዚአብሔር ፊት ያማረ ነው። እርሱ እጅግ መልካም ነው። ዛሬ የወንጌል እውነት አምናችሁ ነገር ግን በየስፍራው ሕይወታችሁ በመንከራተት ላይ የምትገኙ፣ አንዳንድ ጊዜ በቤተ እምነቶች በመቅበዝበዝ እዚህም እዚያም የምትገኙና ምንም ለነፍሳችሁ እርካታ ያጣችሁ፣ ጌታን ፈልጋችሁ ስትሄዱ ሰው ገዝፎ የሚታይበት ሁኔታ የገጠማችሁ፣ የተለያዩ የሐሰት ትምህርቶችና የሐሰት ትንቢቶች ተስፋ ያስቆረጣችሁ፣ ከአንዱ ሌላው ይሻላል ስትሉ የባሰ እየሆነባችሁ በቤታችሁ የተቀመጣችሁ እናንተ ይሄንን ስሙ። መፍትሄው በቤት መቀመጥ አይደለም። ከሐሰት አሰራር ራሳችሁን መጠበቃችሁ መልካም ነው። ከአንዱ ሌላውን እያነጻጸራችሁ ብትሄዱ ምንም አይነት የተሻለ የሚባል ነገር በሰው ስርዓት ውስጥ አታገኙም። በሰው ሃይማኖት ውስጥ አታገኙም። ግን ደግሞ እግዚአብሔር መፍትሄ አለው። በስሙ የተሰባሰበ የወንድሞች ኅብረት አለው። በንጹሕ ልብ ጌታን የሚጠሩትን መፈለግ ይገባቸዋል። ከውርደት ዕቃዎች ራሳቸውን ያነጹ እና በንጹሕ ልብ እምነትን፣ ፍቅርን፣ ንጽሕናን፣ ቅድስናን ለመከተል ራሳቸውን ወደ ጌታ ያመጡ ወገኖችን መፈለግ ይገባቸዋል። የወንድሞች ኅብረት የእግዚአብሔር ልጆችን በአንድ ላይ አግኝታችሁ በዚያ በወንድሞች ኅብረት ውስጥ መቀመጥ አለባችሁ። በአንድ የእግዚአብሔር ቃል እውነት ዙሪያ ማለት ነው። አንድ ጊዜ ለቅዱሳን በተሰጠ እምነት ዙሪያ ማለት ነው። ያንን ይዛችሁ በመንፈስ አንድነት ሆናችሁ በእግዚአብሔር ፊት መገኘት ይገባችኋል። ይሄ ነው መፍትሄው። ያ ከሆነ እጅግ ያማረ ነው፣ እጅግ መልካም ነው። ልብ በሉ። ይሄንን መልካምና ያማረ ነገር እዚህ ላይ ዘማሪው በሁለት ምሳሌዎች ይገልጸዋል። አንደኛው በአሮን ራስ ላይ እንደፈሰሰው እንደዚያ ሽቶ ወይም የተቀደሰ የቅብዓት ዘይት ነው ይለዋል። በጣም ጠረኑ ደስ ይላል። ዛሬም በጌታ በኢየሱስ ክርስቶስ በኩል ተገናኝተን እግዚአብሔርን በመንፈስና በእውነት ብናመልክ፣ በቅዱሳን ኅብረት ውስጥ ለእግዚአብሔር ራሳችንን ብንሰጥ፣ የከንፈር ፍሬዎችን ይዘን ብንቀርብ፣ በቃሉ ብንተናነጽ፣ ይህ እጅግ ያማረ ጠረን አለው። እንደዛ እንደተቀደሰው ቅባት ደስ ይላል። ይሄም ብቻ አይደለም፣ ደግሞ በአርሞንኤም ተራራ ላይ እንደሚፈሰው ጠል ነው። በጽዮን ተራሮች ላይ እንደሚፈሰው እንደ አርሞንኤም ጠል ነው ይላል። ረጅሙ ተራራ አርሞንኤም ነው። ከዛ ከረጅሙ ተራራ ወደ አነስተኞቹ ተራራ ጠሉ በሚወርድበት ጊዜ ያረሰርሰዋል እና አካባቢው በሙሉ ለዓይን ማረፊያ የሚሆን ያማረ ገጽታ ያለው አረንጓዴ ይሆናል። ዛሬም ቅዱሳን በጌታ በኢየሱስ ክርስቶስ ማዕከልነት ቢገናኙ፣ እንደ ወንድሞች ቢሰባሰቡ፣ በእግዚአብሔር ፊት በኅብረት በልብ አንድነት በመንፈስ ቢቀመጡ፣ ወገኖቼ እዚያ ስፍራ ራሳችንን ብናገኘው እንደ አርሞንኤም ጠል የሆነ በረከት ለእኛም ይወርድልናል። ሕይወታችን የለመለመ ይሆናል። እግዚአብሔርም ደስ ይሰኛል። በአንድ በኩል እንደ በአሮን ክህነት እየተመራን ወደ እግዚአብሔር መልካም መዓዛን እናቀርባለን። በሌላ በኩል ደግሞ እንደ አርሞንኤም ጠል የሆነውን የእግዚአብሔርን በረከት እንቀበላለን። የት? በወንድሞች ኅብረት። እግዚአብሔር ሁላችንንም እንደ ወንድሞች በአንድ ልብ በኅብረት ተቀምጠን የእርሱን በረከት መቀበል እንድንችል ጸጋውን ያብዛልን። እግዚአብሔር ይባርካችሁ።